السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? ሁላችሁንም በያላችሁበት አላህ ይጠብቃችሁ። አንድ እህታችንን እስኪ አዳምጠናት እንመለስ። አረቦች ብር እንደበሏት እየተናገረች ነበር። እስኪ ስሟት የተወሰነና እንመለሳለን።
አረቦቹ ላይ ብር አታጠራቅሙ። አላህ ከእንደዚህ አይነት መዳም ደግሞ አላህ ይጠብቃችሁ። አላህን የሚፈራ ሰው አንዳንድ ሰው ነው። ሁሉም ተሞጅርሟል። ሁሉም በቃ በዱንያ እንትን ተሸውዷል። ወላሂ ለአዚም ማለት ነው። በጣም ይከብዳል። የሆነ ነገር አንዴ ሁለቴ ታልፎታላችሁ። እየተደጋገመ ሲመጣ ግን መቋቋሙላ ነው የሚያቅታችሁ ማለት ነው። ወላሂ እኔ ራሴን ለማካበድ ሳይሆን በቃ የሆነ ነገር።
እንግዲህ እንደሰማችኋት ውድ እህታችን በአረብ ሀገር ላይ ያው አንደኛው ስደተኛ እህታችን ናት። ገንዘቧን በአረቦች እንደተበላች እየተናገረች ነው ያለችው። እንግዲህ ከእንደዚህ አይነት መዳም አላህ ይጠብቀን ነው የሚባለው። እኛ ተጠንቅቀን ሳይሆን እሱ አላህ ጠብቆን ነው ያለ ነው ማለት ነው። እስካሁን ድረስም ወላሂ እኔ በጣም ነው ያሳዘነችኝ። ምክንያቱም እንዴት ለፍተን እንደምናመጣው እኛ ነን የምናውቀው። በነገራችን ላይ ኢትዮጵያ ያለ ሰው አይረዳንም። ምክንያቱም ኢትዮጵያ ያለ ሰው ገንዘቡ ሲሄድለት ነው እንጂ በምን ውጣ ውረድ ውስጥ እንደተገኘ ገንዘቡን አያውቅም ማለት ነው። የምናውቀው ልፋቱን፣ ድካሙን፣ ውጣ ውረዱን የምናውቀው እኛ አረብ ሀገር ያለን ሰዎች ነን። ስለዚህ ከእንደዚህ አይነት መዳም ተጠንቀቁ ውድ እህቶቼ። ለፍተን ለፍተን ለሰው፣ በተለይ በውጭ የምትሰሩ ጠለቦች እንኳን እሺ عادي ችግር የለውም፣ ጠለቦች ናችሁ። እነሱ በህግም ማስመለስ ትችላላችሁ፣ ቢወስዱባችሁ በህግ መክሰስ ትችላላችሁ። ምክንያቱም ሰራተኛ እስከቀጠሩ ድረስ ሊከፍሉ እስከሆነ ህግ ያስገድዳቸዋል። እንደኛ ጠፍቶ የሚሰራ ደግሞ ህግ አይደርስልንም። በነገራችን ላይ አረቦች አላህን ፈርተው ካልሰጡን በስተቀር እኛ ምንም ማድረግ አንችልም። ገባችሁ አይደለ? ስለዚህ ውድ እህቶቼ ጠፍታችሁ የምትሰሩ አዲስ ስራ ስትገቡ አንድ ወር እንደጨረሳችሁ ደሞዝ ካልተሰጠ ሁለተኛ ወር እንድትጀምሩ ከተደረጋችሁ ከዛ ስራ ውጡ። አይሰጡም ማለት ነው። ወላሂ አይሰጡም። አንድ ወር ካሳለፉ አይሰጡም ማለት ነው። አዲስ ስራ ስትገቡ በዚህ መለየት ትችላላችሁ። እህታችን እንደምትለው እንግዲህ 2 ዓመት የሰራችበት ስራ ነው እያለች ነው። እኔ ለምን እንደበሏት እራሱ አላቅም። አሁን ላይ በጣም እያስፈራ ነው። በተለይ ሰዑዲ ቢስሚላ በጣም ድህነት ስለገባ ነው መሰለኝ እያስፈራ ነው። አላህን መፍራት ትተዋሉ አረቦች ማለት ነው። ልክ እንደ ልጅቱ እንደምትለው ሰውን ነው የሚፈሩት ብላለች እና ቀጣይ ከኋላ ለቅላችኋለሁኝ። ከዚህ ከኔ ቪዲዮ ቀጥሎ አስገባላችኋለሁ እሷ የምትለውን። አረቦች አላህን መፍራት ትተዋሉ፣ ሰውን ነው የሚፈሩት እያለች ነው ያለችው ማለት ነው። እውነትም አላህን መፍራት ትተዋሉ። አላህን ቢፈሩ ኑሮ የሰው ሀቅ ይፈሩ ነበረ። ገባችሁ አይደለ? ከእንደዚህ አይነት ማዳም አላህ ይጠብቀን ማለት ነው። እኔ አሁን የምሰራበት ስራ ማለት ነው ከኮንትራት እንደጠፋው በቃ እዚህ ቤት ነው የገባሁት። እንግዲህ አሁን ወደ 8 ዓመት የዚህ ቤት ማለት ነው እየሰራው ያለሁት። አሁን አሁን ላይ እያጡ ነው መሰለኝ በጣም ደሞዝ ታዘገይብኛለች። ገባችሁ? በጣም ነው የምናደደው። ሞራሌ ነው የሚነካው። ስራ መስራት ነው የሚያስጠላኝ። ለምን ወር ጠብቄ የሰራሁበትን ካላገኘው የመስራት ሞራል የለኝም። ወላሂ የመጨረሻ ወደ ሀገር ግቢ ግቢ ነው የሚለኝ፣ ያስጠላኛል ስራው ራሱ ማለት ነው። እና አዲስ ስራ ስትገቡ በወር ውስጥ መለየት ትችላላችሁ። በአሁን ሰዓት ስራ ስለጠፋ ያው አንገታችን ደፍተን ነው እየሰራን ያለ ነው እንጂ በተለይ እኔ ያለሁበት ቤት ወላሂ የሚሰራበት አይደለም፣ ከባድ ነው ማለት ነው። በስ አልሐምዱሊላህ አፊያ ሰጥቶኝ እየሰራው ነው። የስደት ገንዘብ የት እንደሚገባ ባይታወቅም ማለት ነው። እና ውድ እህቶቼ ራሳችሁን ጠብቁ። እህታችን እስከ መጨረሻ ስሟት። ከኔ ቀጥሎ ቪዲዮ አስገባላችኋለሁ። በጣም ነው የምታሳዝነው። በጣም እንደዚሁ አንድ ቦታ ደግሞ የ3 ወር እንደተበላች 6000 ሪያል እየተናገረች ነው። ብቻ አላህ ይጠብቀን። ወላሂ ጊዜው በጣም ከፍቷል። ውድ እህቶቼ ተጠንቀቁ። በጣም ነው የሚያስፈራው በአሁን ጊዜ ማለት ነው። እና የሷን ቪዲዮ ስሙ።
መጨረሻ ላይ እሷን ቪዲዮ ያስገባላችኋለሁ፣ አዳምጧት። ለሌሎቻችሁም ትምህርት ይሆናችኋል። በተለይ ተጠለብ ለምትጠፉ ማለት ነው። እናንተ ራሱ ትልቅ ትምህርት ነው የሚሆነው።
ሲደርስብኝ ምንም አይመስለኝም ነበረ በፊት በፊት ማለት ነው። አሁን ግን ያ አላህ ምንም ነገር ማቋቋም አልችልም። በቃ እኔ እንጃ ብቻ ጭንቅላቴ ሁላ እየተገለበጠ የሚገለበጥ ነው የሚመስለኝ። በቃ የሆነ ጭንቀት ነገር ነው የሚለቅብኝ ማለት ነው። አሁን እንግዲህ ሴትዮ ማለት ነው 2 አመት የሰራሁበት ስራ ነው። ወደ 3 ወር ደሞዝ እንደዛ ነው አሁን ትቼ ልወርድ የተነሳሁት ማለት ነው። አልሰጥም ብላ እንግዲህ አስቡት፣ 2 አመት የሰራሁበት ስራ ነው። አዲስ ስራ አይደለም። አረቦቹ በነገራችን ላይ እንደዚህ 2 አመት 10 አመት ለምን አትቀመጡም? ከተቀየሩ ተቀየሩ ነው። ሸር ካሰቡ አሰቡ ነው። ምንም እኛ አሁን አንድ ቀን ቤታችን መጥቶ ያደረሰው እንኳን በየመንገዱ ስናገኘው ወይ ያ ሰውዬ እያልን እንትን እንላለን ማለት ነው እኛ ሀበሾች። እሳቸው ግን እንደዛ አይነት ሰው አይደሉም። በጣም የሆነ ጨካኝ ናቸው። ጨካኝ ወላሂ ማለት ነው። በተለይ እቺ ሴትዮ ውሸታም ውሸታም ማለት ነው። እንደው ይሄን ቤት አካባቢውን ሰውሬ እለቅላችኋለሁ። እንደው እዚህ ቤት ተጠንቀቁ ማለት ነው። እዚህ ቤት እንዳትመጡ ማለት ነው በጭራሽ። እቺ ውሻ ማለት ነው የሰው ብር የምትበላ ውሸቷ። በዚህ ላይ ደግሞ ዛሬ እሰጥሻለሁ ነገ እሰጥሻለሁ እያለች እኔም ይበሉኝ እኔም ሰው አይደለሁም ማለት ነው። ያ ማለት በቃ ጂላ አልሆንም። እንደዚህ ሌላ ቦታ ማለት ነው። ሌላ ቦታ እንደዚህ የ3 ወር ደሞዝ 6000 ሪያል አረብ ማለት ነው ከልክሎኛል አሉ። በቃ እኔ ደግሞ እኮ በጣም ነው የሚወዱኝ ወላሂ ራሴን ለማካበድ አይደለም። ለምን እንደሚወዱኝ ታውቃላችሁ? በቃ አሁን ጽዳት ብቻ ተብዬ ሂጅ ከሆነ ምግብ እሰራለሁ፣ ልጅ ይዛለሁ። በቃ ሌላ ሌላ ጭማሪ ስራ ነው የምሰራው ማለት ነው። ጠይብ ጠይብ እያልኩኝ ያ ሁሉ ነው የሚጥሉብኝ ማለት ነው። ያን ሁላ ስራ እንደዛ ሳረግላቸው እንደ ሞኝ ነው መሰለኝ የሚያስቡኝ፣ እንደ ሞኝ። መጨረሻ ደግሞ እንዲህ ያለ ነገር ሲያጋጥማቸው ወላሂ እንደዚህ ልቤን እንደሰበረችው አላህ የስራውን ይስጣት፣ የስራውን ይስጣት ማለት ነው። ሌላ ምንም በተለይ የሆነ አላማ ላይ ስትሆኑ የሆነ ነገር በቃ አለ አይደለ የሆነ ነገር እንደዚህ ያደርጋለሁ ብላችሁ እንትን ስትሉ የሆነ የሚያሰናክል ነገር አይታጣም። ወላሂ ማለት ነው። እኔ በጣም ስለተደጋገመብኝ ነው እንዲህ ያለ ነገር። በነገራችን ላይ አሁን ተነሳሁኝ ስል በቃ አሁን እንደዚህ አደርጋለሁ ስል በቃ እየመጣ እየመጣ የሆነ ራሴን የሚለኝ ነገር አይታጣም። ግን አልሐምዱሊላህ ለኸይር ነው፣ ለኸይር ነው ሁሉም ነገር ማለት ነው። እኔ እንደዚህ ሊጠራቀም የቻለው ማለት በቃ እስኪ በአሁን ሰዓትም ስራ የለም ልታገስ፣ ይሄ ስራ አዲስ ስራ አይደለም፣ ስራውም ቋሚ ነው፣ እንደዛ ትሰጠኛለች በማለት ነው ዛሬ ነገ እያልኩኝ እዚህ የደረስኩት ማለት ነው። ግን ተጠንቀቁ ነው እንደዚህ በቃ ብዙ አመት ተቀምጠናል እሳቸው ጋር ምናምን ብላችሁ ብራችሁ እንዳታጠራቅሙ ወላሂ ነው የምላችሁ ማለት ነው። በቃ አላህን አይፈሩም፣ አላህን አይፈሩም እነዚህ አረቦች ማለት ነው። ሰው ነው የሚፈሩት እሳቸው። ሰው አሁን ሰው ነው የምትፈራው። አሁን ጓደኞቿ ምናምን ይሄን ነገር ባወጣበት በቃ እንጃ ወይ ትሰቅለኛለች ማለት ነው። አላህን ግን አትፈራም። ሰውን ግን የሆነ አይባቸው ምናምን ነውራቸው እንዲወጣባቸው አይፈልጉም በጭራሽ። እንዲህ ያለ ነገር ከእንደዚህ አይነት ሰው አላህ ይጠብቀን ማለት ነው። ሰውን ሳይሆን አላህን የሚፈራ ሰው ነው ሰው ማለት። ከባድ ነው። ብቻ አልሐምዱሊላህ አልሐምዱሊላህ ለኸይር ነው። እኔ በቃ ነገ ሰርቼ ያገኘዋለሁ። ግን እኔ በፊት በፊት ብዙ ነገር መቋቋም እችላለሁ። የሆነ ነገር ሲደርስብኝ የሆነ በቃ አለ አይደለ ምንም አይመስለኝም ነበር። አልሐምዱሊላህ ብዬ በቃ እንዴ ስለ ምንድን ነው የማልናደደው እያልኩ እንኳን ራሴን ሁላ እጠይቅ ነበር ማለት ነው። በቃ የሆነ ጀዋል እንኳን ገዝቼ ከተሰበረብኝ ምንም አይመስለኝም። የሆነ በቃ እንዴ አሁን ግን ያቺ አይደለሁም። በቃ እንጃ ብቻ እንደዚህም ሊሆን የቻልኩት ስለተደጋገመብኝ መሰለኝ።